ገቢው ለቀድሞ መንግስት ሰራዊትና ለኢህአዴግ የጦር ጉዳተኞች መርጃ የሚውለውን ፌስቲቫል ለመመልከት በአዲስ አበባ ስታዲየም የተገኘው ተመልካች እጅግ ብዙ ነበር። በዚሁ ደማቅ የሙዚቃ ፌስቲቫል ላይ በእንግድነት የተገኙት የቀድሞ ጦር አባላትና የጦር ጉዳተኞች ተሃድሶ ኮሚሽን ኮሚሽነር አቶ ሙሉጌታ ገብረሕይወት ባደረጉ ንግግር፣ ባለፈው መንግስት ዘመን ወቅት ኪነት የስርዓቱን ፖሊሲ ብቻ በማራመድና በመደገፍ ወጣቱን ወደ ጦርነት እንዲማገድ ቅስቀሳ በማድረጉ በኩል አስተዋጽኦ ማድረጉን አውስተው፣ ዛሬ ግን እነዚሁ ከያንያን ካለፈው ተግባራቸው በመጸጸት ይህንኑ የሙዚቃ ፌስቲቫል በማዘጋጀታቸው የሚያስመሰግናቸው ነው ብለዋል። ይህን የሙዚቃ ፌስቲቫል ያቀረቡት የአክሱማይት፣ የዋሊያ፣ የሮሃና የአቢሲኒያ የሙዚቃ ቡድኖች ልዩ ልዩ ዘመናዊና የተለያዩ ብሔርና ብሔረሰቦች ባህላዊ ዘፈኖች፣ ጣዕመ ዜማዎችን በማቅረብ ታዳሚውን ሲያዝናኑ ውለዋል። በተካሄደው በዚሁ የሙዚቃ ፌስቲቫል የተገኙትም እውቅ ከያንያንና ኮሜዲያኖች በበኩላቸው አስቂኝ ቀልድና ቁም ነገር አዘል ዝግጅቶቻቸውን በማቅረብ ለፌስቲቫሉ ተጨማሪ ድምቀት ሰጥተውት ውለዋል። በዚሁ ከ4 ሰዓት በላይ በፈጀው ኪነታዊ ድግስ የህዝቡ ተሳትፎና አድናቆት እጅግ ደማቅና ከፍተኛ እንደነበር በቦታው የተገኘው ሪፖርተራችን ዘሩ በላይ ካጠናቀረው ዘገባ ለመረዳት ተችሏል።
ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 አንድ ላይ በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሕፃናት እንዲያድጉ በንጹሕ አእምሮ ነጻ ሕሊናቸው ደርብቶና ዳብሮ የሰው ልጅ በሙሉ ሕፃናት እንዲያድጉ በኩላችን ይላሉ በሙሉ።